360 ስኩዌር ኪሎ ሜትር ስፋት እንዳለው የሚገለጸው የጊቤ ሸለቆ ብሔራዊ ፓርክ የበርካታ እንስሳትና አእዋፍ መገኛ ነው። ፓርኩን በሚገባ ከማስተዳደርና ከማልማት እንዲሁም በፓርኩ የተጋረጡ ችግሮችን አስመልክቶ በተደረገው ጥናት ላይ ከባለድርሻ አካላት ጋር ውይይት መደረጉን የተናገሩት የማዕከላዊ ኢትዮጵያ ክልል ባህል ቱሪዝም ቢሮ ምክትልና የቱሪዝም ዘርፍ ኃላፊ አቶ ኑሪ ከድር በጥናቱም የፓርኩ ችግሮች በዝርዝር ተለይተዋል ብለዋል።
ፓርኩ የተለያዩ ችግሮች ይስተዋሉበት እንደነበረ በደንብ ተለይቷል። ከህገወጥ መሬት ወረራ ጋር ተያይዞ ሰፊ ችግሮች እንደነበሩ በደንብ አይተናል። ስለዚህ ከኢንቨስትመንት ጋር ተያይዞ ያሉ ጉዳዮች ተጠናክሮ በተለይ ደግሞ የተፈጥሮ ሀብቱን በደንብ የመጠበቅ ሂደት በደንብ እየተጠናከረ መሄድ መቻል አለበት።
በጉራጌ ዞን አራት ወረዳዎችን የሚያካልለው ፓርኩ ከተቋቋመው ዓላማ አንጻር መልማት ባለበት ልክ አልለማም ያሉት ኃላፊው ከአሰራር ጋር ያሉ ችግሮችን በመፍታት ከቀበሌ ጀምሮ በየደረጃው ያሉ አካላት በኃላፊነት እንዲሰሩ መግባባት ላይ የተደረሰበት ውይይት መሆኑን አመላክተዋል። በመሆኑም የማዕከላዊ ኢትዮጵያ ክልል ብቸኛ የሆነውን የጊቤ ብሔራዊ ፓርክ አሁን ካለበት አጠቃላይ ችግር በማላቀቅ በተገቢው ተጠብቆ እንዲለማ በማድረጉ ረገድ በየደረጃው ያለ አካል በኃላፊነት መስራት እንዳለበትም አቶ ኑሪ አሳስበዋል።
ፓርኩ ሲቋቋም ዘርፈ ብዙ ጠቀሜታዎች ይኖሩታል የሚል ዝርዝር መነሻ ነገር ይዞ ነው የተቋቋመው። ይህን ሀብት ደግሞ ሁሉም የህብረተሰብ ክፍል መንከባከብ፣ ችግርም ሲኖር ደግሞ በጥቆማም በጋራ ተቀናጅቶ እንዲሰራ ከማድረግም ጋር ያሉ ኃላፊነቶችን እየተወጡ መሄድ ይፈልጋልና በዚህ ደረጃ ስራዎችን ተግባብተን እየሰራን ከሄድን ጥሩ ውጤት ማስመዝገብ እንችላለን የሚል ሀሳብ ነው ያለን።
የጊቤ ብሔራዊ ፓርክ ምቹና ሁለንተናዊ ጥቅም የሚሰጥ ቢሆንም አሁን ላይ በህገወጥ የመሬት ወረራና ሌሎችም ተያያዥ ችግሮች በፓርኩ ላይ ተጽዕኖ እየፈጠሩ መሆኑን የተናገሩት ደግሞ የጉራጌ ዞን ዋና አስተዳዳሪ አቶ ላጫ ጋሩማ ናቸው።
የፓርኩ ሌላው ስጋት ደግሞ ወረራ ነው። በጣም ህገወጥ ወረራ። በዚህ በህገወጥ ወረራው ደግሞ እኛ በሚመጡ ጥቆማዎች መሰረት የፓርኩ ሰራተኞች ሳይቀሩ የሚሳተፉበት ከፍተኛ የሆነ መሬት ወረራ እንዳለ ጭምር ይነሳል። በጣም ትልቁ የፓርኩ ስጋት ይሄ ነው። ከኢንቨስትመንቱ ከምኑም በላይ ህገወጥ ወረራ ነው እና ቀጣይስ እንዴት ማቆም አለብን የሚል ጉዳይ ላይ የጋራ መግባባት የሚያስፈልገው ጉዳይ ነው ማለት ነው።
በኢንቨስትመንት ስምም ፓርኩ ላይ ጫና እንዳይፈጠር ማድረግ ተገቢ ስለመሆኑም አቶ ላጫ ገልጸዋል። የጉራጌ ዞን ባህል ቱሪዝም መምሪያ ኃላፊ ወይዘሮ መሰረት አመርጋ ፓርኩ ለጉብኝት የሚሆኑ ብዙ እምቅ ሀብቶች ያሉት እንደሆነ ገልጸው እነዚህን በማስተዋወቅ እንዲጎበኙ በማድረጉ ላይ የድርሻቸውን እንደሚወጡ ተናግረው ፓርኩ የማህበረሰቡ እንደመሆኑ ተጠብቆ ለትውልድ መተላለፍ አለበት ብለዋል።
የማህበረሰቡ ነው፣ ፓርኩ የማንም አይደለም። ስለዚህ የኔነት ስሜት ተሰምቶት አላስፈላጊ ከሆኑ ተግባራት ወይም ደግሞ ህገወጥ ከሆኑ እንቅስቃሴዎች ተቆጥቦ ለትውልድ ማስተላለፍ ነውና መሬት ውድ ነው። ስለዚህ ዛሬ ይሄ አስተማማኝ የሆነ green area ከለን ይዘን ከቆየ ነው ከዛሬ 20፣ 30፣ 40፣ 50 ዓመት በኋላ ሌላ ትውልድ ደግሞ ሲመጣ ደግሞ ትልቅ አቅም ነው የሚሆነው።
በውይይቱ የተሳተፉት የቻሃ ወረዳ ዋና አስተዳዳሪ አቶ ጥላሁን ሽምነሳ የጊቤ ብሔራዊ ፓርክ በወረዳው በሚካለልባቸው አካባቢዎች ጉዳት እንዳይደርስበት ክትትል የሚደረግ መሆኑን ተናግረዋል።
ህገወጦች እንዳይወሩት ከማስጠበቅ አንጻር በእኛ ወረዳ ላይ ራሱ የሆነ ቀበሌ ሊቀመንበሮች አሉ፣ ስራ አስኪያጆች አሉ። እኛም ጠጋ ብለን በተለይ አራት ቀበሌዎች አካባቢ ነው በእኛ ወረዳ ላይ የሚያልፈው ይህን ፓርክ። ስለዚህ እሱ በወረዳም አጠቃላይ በተናበበና በተቀናጀ ሁኔታ በአግባቡ እየተጠበቀ ስለሚገኝ እኛ ጋር ከህገ ወጦች ጋር ብዙም ስጋት የለም።